የማን ተአምር ነው? የትኛው ነው የትልቁ የእመቤታችን ተአምር ካላችሁ የእግዚአብሔር እናት መሆን። የማን እናት መሆን? አሁን እንግዲህ ልብ በሉ፣ የእግዚአብሔር እናት ለመሆን የበቃችን እመቤታችንን ልብ በሉ። ድውይ ፈወሰች፣ በሽተኛ ፈወሰች፣ ሙት አስነሳች። በዛሬው ቀን በሌላውም ጊዜ የሰው ችግር ፈታች፣ ለመካናት ልጅ ሰጠች፣ የሰውን ጭንቀት አስወገደች ማለት ኢምንት ነገር ነው፣ ተራ ነገር ነው። ሰማዕታት እነ ቅዱስ ጊዮርጊስ መጥተዋል በደብረ ምጥማቅ ስትገለጥ ማለት በዚያ ሁሉ የተሰበሰበው ሰው ችግሩን ይናገራል። እመቤታችን ችግር ትፈታለች፣ የእኛንም ትፍታለን። እስኪ የሞተ ዘመዴን አምጥተሽ አሳየኝ ላላት ሰው ከመሞቱ በፊት በነበረው ተክለ ቁመና አምጥታ አሳይተዋለች። ይሄ የማን ተአምር ነው? ይሄ ነው ተአምረ ማርያም የሚባለው። የሞተ አስነስታለች። ማን በሰጣት ጸጋ? እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘአብጽሐነ እስከ ዛቲ ሰዓት። በሀብቱ ስቦ በረድኤቱ አቅርቦ ለዚህ ሰዓት ያበቃን የቅዱሳን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለቃለ ርደት ለሥጋ ዕርገት ምክንያት የሆነች የባሕርያችን መመኪያ እመ አምላክ ወላዲተ አምላክ ክብርና ምስጋና ይድረሳት። በጸና ሃይማኖት በቀና ምግባር የተጓዙ ቅዱሳን ሁሉ ክብርና ምስጋና ይድረሳቸው። ለእናንተም እንዲገባችሁ ክቡራን አባቶቻችን ሊቃውንተ ቤተ ክርስቲያን፣ ካህናት፣ አበው መነኮሳት፣ ዘማሪያን በዚህ የእግዚአብሔር ቸርነት ምሕረት ይቅርታ በሚነገርበት ቅዱስ ስፍራ የተሰበሰባችሁ በክርስቶስ አባቶቼ፣ እናቶቼ፣ ወንድሞቼ እና እህቶቼ በአምላካችን ፍጹም ሰላም እንደምን ከረማችሁ? እንደምን አላችሁ? እንኳን አደረሳችሁ። አምላካችን ምሕረቱን አብዝቶልን ለዚህ ጊዜ አብቅቶ ቅዱስ ቃሉን እንድንሰማ ከበዓሉ በረከት እንድንሳተፍ ስለረዳን ተነግሮ ስለማያልቅ ቸርነቱ ስሙ ለዘላለም የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በትንሣኤው ትንሣኤያችንን የገለጠ የቅዱሳን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር እንደፈቀደና እንደወደደ ዛሬ የምንማማርበት የትምህርታችን ርዕስ ተአምረ ማርያም በሚል ይሆናል። እስኪ በሉ ከኔ ጋር ተአምረ ማርያም። ድገሙት እስኪ። ምን ማለት ነው? አታውቁትም እንዴ ትርጉሙ? ተአምረ ማርያም ማለት የማን ተአምር ማለት ነው? የማርያም ተአምር። በጣም ብዙ ጊዜ የሰማነውና የተናገርነው ቃል ነው። ቤተ ክርስቲያን ውስጥ የሚኖሩ ምዕመናን ከሚያውቋቸው የቤተ ክርስቲያን መጻሕፍት እና በጆሯቸው ብዙ ጊዜ ለመስማት እድል ከሚኖራቸው መጽሐፍ ተአምር በጣም በግንባር ቀደም ተጠቃሹ የእመቤታችን ተአምር ነው። በእኛም በምንኖርበት ዘመን ትልቅ ጥያቄ የሚነሳበት መጽሐፍ ነው እንደምታውቁት ተአምረ ማርያም። ይህም የሚሆንበት ምክንያት እንሰማዋለን እንጂ ከቅዱሳት መጻሕፍት ጋራ ከብሉይ ኪዳን ከሐዲስ ኪዳን በጠቅላላ ከ81ዱ መጻሕፍት ጋራ ያለውን ኅብረት በሚገባ አውቀን ተረድተን ወደ ውስጣችን ስላላስገባ ነው በየጊዜው ከመጽሐፉም ውስጥ እና በእመቤታችን ተአምር ዙሪያ ሲነገር እኛም ስንደናገጥ የምንኖረውና ጥያቄውም ሁልጊዜ ቋሚ ሆኖ የሚኖረው በዚህ ምክንያት ነው። ስለዚህ የምንሰማው ቃል ከቅዱሳት መጻሕፍት ከየትኛው ሐሳብ ጋር ይገናኛል የሚለውን እየመዘኑ መጓዝ የዚህ ዘመን ክርስቲያኖች ዋነኛ ግዴታቸው ነው። ያን ካላደረጉ ሃይማኖታቸው መመስከር ያቅታቸዋል። የሚሏቸውን ሁሉ እየተቀበሉ ሲጓዙ ከሃይማኖት እየወጡ ይኖራሉ ማለት ነው። ስለዚህ ያንንም ለመቅረፍ እግዚአብሔር በረዳን መጠን ተአምረ ማርያም ምንድን ነው የሚለውን እናያለን። አምላካችን ምስጢሩን ይግለጥልን።
የመነሻ ኃይለ ቃል ለማግኘት ይሄን ርዕስ ያነሳነው በሃይማኖተ አበው ምዕራፍ 49 ከቁጥር 45 ላይ ኤራቅሊስ የሚባል የቤተ ክርስቲያናችን ቅዱስ አባት ሊቅ ስለ እመቤታችን ክብር በተናገረበት አንቀጹ እንዲህ የሚል ቃል አስቀምጦ እናገኘዋለን። አይኑ መንክር ዘይደሉ ከመ ናንክር፣ እናደንቀው ዘንድ የሚገባን ተአምር የትኛው ተአምር ነው? እናደንቀው ዘንድ ምን የሚለን? ከተአምር ሁሉ የሚበልጠው ተአምር የትኛው ነው የምናደንቀው? ይሄ ተአምር ከዚህኛው ይበልጣል፣ ይሄኛው ደግሞ ከዚህ ይበልጣል፣ ይሄኛው ከዚህ ይበልጣል የሚባሉ ከተአምር ተአምር ይበልጣል። ግን እኛ የምናደንቀው እንደ ሃይማኖተኛ ሰው እንደ ክርስቲያን በእኛ አእምሮ ውስጥ ሕሊናችን ገዝቶ የሚኖረው ትልቁ ተአምር የትኛው ነው ብሎ ይገልጽልናል። እና በኋላ ያነጻጽራል። ሰማይኑ ዘያዘንም ህብስተ ወሚመ አምላክ ዘለብሰ ሥጋ፣ መና ያወረደ ደመና ወይ ሰማይ ነው ወይስ ሰው የሆነ አምላክ ነው የሚደነቀው ይላል። እየተከታተላችሁ ነው ክርስቲያኑ። ከሰማይ እንደምታውቁት በብሉይ ኪዳን ዘመን እስራኤል ከግብፅ ባርነት ሲወጡ በሙሴ አማካኝነት ከደመና መና፣ ከጭንጫ ውሃ፣ ከአለት ድንጋይ እየፈለቀላቸው ውሃ እየበሉ እየጠጡ ባሕረ ኤርትራን ተሻግረው በሕጉ የጸኑት የአባቶቻቸው ርስት ከነዓን ለመድረስ በቅተዋል። ያ ተአምር ነው። ከደመና የሚበላ መና እንደምን ብሎ ይገኛል? ይሄን ማን አረገ? ንገሩኝ፣ ማን አደረገ? ከደመና እንዴት የሚበላ መና ተገኘ? ለእግዚአብሔር የሚሳነው ነገር ስለሌለ ይሄን አድርጎ ወገኖቹን ከረሃብ ታድጓቸዋል። በሙሴ አማካኝነትም ድንጋይ ሲመታ ውሃ ፈለቀ። ከውሃ እንዴት ከድንጋይ እንዴት ውሃ ይገኛል? ይሄን ያደረገው ማን ነው? ይሄ አስቀድሞ አምላክ ሰው ሳይሆን የተደረገ ተአምር ነው። ይደነቃል በጣም። በበትር ድንጋይ በመምታት ውሃ ማፍለቅ፣ በጸሎት ከደመና መና ማውረድ፣ ከዚያ ደግሞ የምትገባውን ፀሐይ ማቆም ለተፈለገው ጊዜ ያህል ማለት ነው። እያስተዋላችሁ ነው ክርስቲያኑ? ፀሐይን ማቆም፣ ባህርን የሚወርደውን ጥልቅ ባህር መጠኑ የማይታወቀውን በብትር መትቶ እንደ ግድግዳ አቁሞ እስራኤልን ማሻገር፣ ጠላቶቻቸውን ደግሞ እንደገና ያን እንደ ግድግዳ የቆመውን ውሃ በብትር መትቶ ወንዝ እንዲሆን አድርጎ ደግሞ ጠላትን ማጥፋት። ይሄ በጣም የሚደንቅ ተአምር ነው። ይደንቃል አይደል? ይሄ የሚደንቅ ነው ይልና ሊቁ እስኪ አነጻጽሩት ግን ከደመና መና ማውረድ ነው ወይስ ወሚመ አምላክ ዘለብሰ ሥጋ ወይስ የአምላክ ሰው መሆን ነው የሚደንቀው ይላል። የማን ሰው መሆን? እስኪ ድገሙት። የማን ሰው መሆን? የአምላክ። የትኛው የሚደንቅ ይመስላችኋል? አሁን እናንተ ብትጠየቁ ከደመና መና ከማውረድና አምላክ ሰው ሆነ ከሚለው የትኛው ይደንቃል? ደህና ናችሁ? ግን ምንድን ነው ያልኩት? አምላክ ሰው ሆነ፣ ከደመና ምን ወረደ? ከጭንጫ ምን ፈለቀ? ተከታተሉኝ በደንብ። ተአምረ ማርያም ምን የሚለውን የምንረዳው ይሄን መጀመሪያ አሁን ያነሳሁትን ነጥብ ስናውቀው ነው። እና ሊቁ ይጠይቅና እኛ እንድናነጻጽረው ማለት ከዛ ይቀጥልና ባሕርኑ ዘተከፍለ ከመ ያንሶሱ ውስቴቱ እስራኤል፣ ወይስ እስራኤል ይመላለሱበት ዘንድ በበትር የተከፈለ ባህር ነው የሚደንቀው ወይስ ወሚመ ድንግል እንተወለደት፣ ወሚመ ድንግል እንተወለደት ወኢማሰነ ድንግልና እምድኅረ ወሊዶታ፣ የባህር በበትር ተከፍሎ እስራኤል መሻገራቸውና መመላለሳቸው ነው የሚደንቀው ወይንስ ድንግል መውለዷ፣ መውለዷ ብቻ አይደለም፣ ከወለደች በኋላ ደግሞ በዘላለማዊ ድንግልና ጸንታ መኖሯ ነው የሚደንቀው? የትኛው ነው የሚደንቀው? ልንጣላ ነው ዛሬ። የትኛው ነው የሚደንቀው? ባህር ተከፈለ፣ በጣም ትልቅ ተአምር ነው አይደል? ያስደንቃል በጣም። ግን የትኛው ይከብዳል? ድንግል እናት መሆን። የድንግል አንዲት እናት ድንግል ስትሆን፣ እናት ስትሆን ምን አይደለችም? ድንግል አይደለችም። ድንግልም ሆና እናትም መሆኗ ይሄ ብቻ አይደለም፣ ደግሞ ከወለደች በኋላ ደግሞ በድንግልና ጸንታ መኖሯ የትኛው ነው የሚደንቀው ተአምር ብሎ ይጠይቀናል። እስኪ መስክሩ፣ የትኛው ይበልጣል?
የድንግል መውለድ፣ ከወለደች በኋላ ደግሞ ምን መሆን? ድንግል ሆኖ መኖር። ይሄንን አነጻጽሮ የተወደዳቸው የእግዚአብሔር ቤተሰቦች ይልና ይቀጥልና ሌላ ተአምር ደግሞ ያመጣል። ይሄ ሁሉ በብሉይ ኪዳን የሆነውና በድንግል የሆነውን እያነጻጸረ ነው። ከደመና መና መውረድና ከዚያ ደግሞ የአምላክ ሰው መሆን፣ በበትር የባህር መከፈልና የእመቤታችን በድንግልና መውለድና ወልዶ ደግሞ በድንግልና ጸንቶ መኖር። ሶስተኛው ደግሞ በትርኑ ዘአንቅዐ ማየ እምኰኵሕ፣ ከአለት ላይ ያፈለቀ ውሃ ያፈለቀ በትር ነው የሚደንቀው ወይስ ወሚመ መስቀል ዘአንጽሐ ዓለመ፣ ዓለምን ያነጻ መስቀል? በክርስቶስ ደም ምክንያት በመስቀሉ ዓለም ተቀድሷል አይደለ? ስለዚህ የትኛው ነው የሚደንቀው ተአምር? አለት ሰንጥቆ ውሃ ያፈሰሰ ነው ወይስ ደግሞ የአማናዊው አለት የክርስቶስ ጎን ተሰንጥቆ ጎኑ ተወግቶ ደምና ውሃ አፈሰሰ? በውሃው ተጠምቀን የእግዚአብሔር ልጆች ሆን፣ ደሙን ጠጥተን ደግሞ ለዘለዓለሙ ማንሞት ሕያዋን፣ በስጋ ብንሞት በነፍሳችን የማንሞት ሕያዋን ከሞት የተለየ ነው። የትኛው ይበልጣል? የእስራኤሉ በትር ነው ወይስ ጌታ ስጋውን የቆረሰበት ደሙን ያፈሰሰበት መስቀሉ ነው የሚደንቀው? መስቀሉ ነው። ስለዚህ የባህር መከፈልም አይደንቅም። የሚደንቀው ደግሞ የድንግል አምላክን መውለድ ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ በዚህ ዓለም ስንኖር እያስተዋልን ከሆነ አምላክን በወለደችው በእመቤታችን አማላጅነት ምክንያት፣ በእመቤታችን አማላጅነት ምክንያት በሕይወታችን በእኛ ብዙ ተአምር ተደርጓል። ልጅ ያጡ ሰዎች ልጅ አግኝተዋል፣ መካናት ማለት ነው። የታመሙ ድነዋል፣ የሞቱ ተነስተዋል፣ የተጨነቁ ከጭንቀታቸው ተረጋግተዋል። ብዙ ችግሮቻቸው ተፈቶላቸዋል። ዛሬም የምናከብረው እመቤታችን ተአምር በልዩ ሁኔታ የገለጠችበት በዓል ነው። ጠዋት ተምራችሁታል። ግንቦት 21 በደብረ ምጥማቅ በምትባል ቦታ ከቤተ ክርስቲያኑ ጉልላት ላይ ብርሃን ለብሳ ብርሃን ተጎናጽፋ እመቤታችን ለሁሉም የተገለጠችበት በዓል ነው። አምላካችን ለእኛም እንድትገለጥልን በፍጹም ቸርነቱ ይርዳን። በዚያ ዘመን ያላመኑት እንዲያምኑ፣ ያመኑት ደግሞ የኛ ሃይማኖት ምን ያህል ረቂቅና ድንቅ ነው ብለው በሃይማኖታቸው እንዲጸኑ ለሚያምኑትም ለማያምኑትም ተገልጣለች። በተከታታይ ለ5 ቀን ማለት ነው። በዚያም ጊዜ ነቢያት መጥተዋል ወደ እሷ፣ ሐዋርያትም መጥተዋል፣ ጻድቃንም መጥተዋል፣ ደናግልም መነኮሳትም መጥተዋል፣ ሰማዕታት እነ ቅዱስ ጊዮርጊስ መጥተዋል። በደብረ ምጥማቅ ስትገለጥ ማለት በዚያ ሁሉ የተሰበሰበው ሰው ችግሩን ይናገራል። እመቤታችን ችግር ትፈታለች፣ የእኛንም ትፍታልን። እስኪ የሞተ ዘመዴን አምጥተሽ አሳይኝ ላላት ሰው ከመሞቱ በፊት በነበረው ተክለ ቁመና አምጥታ አሳይተዋለች። ይሄ የማን ተአምር ነው? ይሄ ነው ተአምረ ማርያም የሚባለው። የሞተ አስነስታለች። ማን በሰጣት ጸጋ? እግዚአብሔር። ድውይ ፈውሳለች። ጋኔን አስራላቸዋለች ለቅዱሳን። በአንድ የግብፅ ገዳም ውስጥ የሚኖሩ መነኮሳት የገዳሙን ምግብ የሚያበስሉት በዓመት ሁለት ጊዜ ነው። በዓመት ስንት ጊዜ? እና የሚያነዱ የሚያበስሉበትን ማንደጃ በውስጥ ያለውን አመዱን አውጥተው ከዛ በኋላ ነው እንጨት አስገብተው ምግባቸውን የሚያበስሉ። እና ሰይጣን ተማረው ደክመው ምናኔውን ትተው ወደ ዓለም እንዲመጡ ስለሚፈልግ ተስፋ ሊያስቆርጥ ያወጡትን የነደደውን አመድ የሆነውን ነገር እንደገና ወደ ምድጃው ይጨምርባቸዋል። እና በጣም ደከሙ፣ ተበሳጩ። ይህን እመቤታችን ለመኗት። ይሄ ክፉ ሰይጣን ተስፋ አስቆርጦ አንቺን ከማገልገል ሊያስወጣን ነው። ስለዚህ አንድ አድርጊን አሏት። ያኔ ረቂቁን ሰይጣን በአካል ተገልጦ እነዚህን መነኮሳት እንዲያገለግላቸው እንደ ባሪያ ሆኖ እንዲያገለግላቸው አደረገችው። ከዚያ በኋላ እንኳን አመድ ሊያስገባ እንጨት ብዙ 200 300 ሰው የማይሸከመውን እንጨት እንዲሸከም፣ ድንጋይ እየተሸከመ እንዲመጣ ሰይጣንን አስገዛችላቸው። ማናት ይህን ያደረገችው? ይህን ያደረገችው እመቤታችን ናት። በዚህ ዓለም ብዙ የሚያስጨንቅ ነገር የገጠማቸው ሰዎች አሉ። ተአምረ ማርያም የተደረገላቸው። ምን የተደረገላቸው? ተአምረ ማርያም። በጣም አስጨናቂው ነገር በዚህ ዓለም ሰው ያላሰበው መከራ ሲደርስበት ነው። ያላሰበው ይመጣብኛል ብሎ ያላሰበው ውርደት ሲገጥመው በጣም አስጨናቂ ነው። ክርስቲያኖች ግን እመቤታችን የእነዚህን ሁሉ ውርደት አርቃለች። አንዲት የገዳም እመምኔት በታምረ ማርያም የተጻፈ የገዳም እመምኔት ዓለምን ጥላ መንና የክርስቶስ ሙሽራ ሆና እመቤታችን በጣም አጥብቃ ተወዳት ነበረ። እንዲሆና እየኖረች ሳለ ሰይጣን ፈትኖ ከአንድ ጎልማሳ ጋራ በዝሙት እንድትወድቅ አደረገ። የገዳም እመምኔት ናት። አስቡ፣ ወደ ዓለም ተመልሳ ትዳር ይዛ የምትኖር ሰው አይደለችም። እንዲህ ሲፈትናት ሰይጣን የእመቤታችን ቤተ ክርስቲያን ሄዳ ከስዕለ ማርያም ተደፍታ ከዚህ ጉድ አውጭኝ፣ በማህፀኗ ጽንስ አለ፣ ምን ታደርገው እና በዚያ ጊዜ ደግሞ 3 ወር ሲሞላት ጽንሱ እየገፋ ሆዷ እየሰፋ መጣ። የገዳሙ መነኮሳያት ሴቶቹ ከሰሷት ከሊቀ ጳጳሱ ዘንድ፣ ይቺ ሴት እኛን ልትመራ አይገባም፣ ከምንኩስና በኋላ ልጅ በመጽነስ ገዳሙን ያሰደበችና ክብሯን ያዋረደች ሴት ናት ብለው ከሰሷት። ይህን ሄዳ ማንን ተማጸነች? እመቤታችንን። እስኪ ማንን? እመቤታችንን ተማጸነች። ይሄኔ በሆዷ ጽንስ እንዳለ ጸሎቱን አድርጋ ስትጨርስ እንቅልፏ መጣ። ከእመቤታችን ስዕል ስር ተኛች። ስትተኛ ሚካኤልና ገብርኤልን እመቤታችን ይዛ መጥታ በማህፀኗ ውስጥ ያለውን ጽንስ ቀርሜሎስ በሚባል ሀገር ልጅ አጥቶ የሚሰቃይ አንድ ባለጸጋ ሰው አለ። አውጥታችሁ ወስዳችሁ ለሱ ስጡት፣ እሱ ያሳድገው ብላ እመቤታችን አዘዘቻቸው። ማንና ማንን? ሚካኤልንና ሆዷ ሳይቀደድ ኦፕራሲዮን ሳትሰራ ምንም አይነት የሰንበር ምልክት ሳይኖር ሕፃኑን ሁለቱ መላእክት አውጥተው ቀርሜሎስ በሚባል ሀገር ለሚኖር ባለጸጋ ወስዶ አስታቀፉት። ከእንቅልፏ ስትነቃ ሆዷን ስትዳስስ ጽንሱ የለም። የእሷ ምኞት ምንድን ነው? የእሷ ምኞት ይሄ የተባለው ነገር እንዳይደርስባት ከዚህ ጭንቅ መላቀቅ ነበረ። እንደኛ ዘመን ሰው ውርደት ሲገጥም ላስወርድ አላለችም። ማንን ስለምትፈራ፣ ከዚያ ደግሞ ማንን ስለምትወድ፣ እመቤታችንን ትወዳለች፣ እግዚአብሔርን ትፈራዋለች። ያኔ ስትነሳ የተደረገላት። ከዛ እመቤታችን በዚያው ዕለት ሄዳ ሊቀ ጳጳሱን እንዲህ አለችው፣ ይችን ሴት በከንቱ ነው የምታሟት፣ የኔ ወዳጅ ናት የሚባለው ነገር ሐሰት ነው፣ ማስመርመር ትችላለህ፣ የሚከሷትን ሰዎች አስቁም አለችው። ያኔ ሶስት እናቶች ተመርጠው ሆዷን እንዲዳስሱ ሲደረግ ጽንሱ የለም። ይሄ የማን ተአምር ነው? የእመቤታችን ተአምር ነው። ከዚያ በኋላ የሚገርመው በገዳሟ ኖረች፣ ለክብር በቃች። እሷም አርፋ ገነት ገባች፣ ንስሐ ገብታ ያ ልጇም አድጎ በሄደበት ሀገር በኋላ ሊቀ ጳጳስ ሆነ። የሚገርማችሁ ሊቀ ጳጳስ ሆኖ የቤተ ክርስቲያን መሪ ሆነ። ይሄ ሁሉ ተአምር የማን ነው? ክርስቲያኑ። ዛሬም እንዳልኳችሁ ለተሰበሰበው ሰው አንዳንዶቹ ጥያቄያቸውን በሙሉ ትመልስ ነበረ። ይሄ የእመቤታችን ተአምር ይባላል። የማን ተአምር? እስኪ በሉ ሁላችሁም በአንድ ድምፅ ተአምረ ማርያም በሉ እስኪ። ይህ አሁን ክርስቲያኖች ለኛ ይዘነው አምነነው የኖርነው ነገር ነው። ብዙዎቹን ግን ያስጨንቃቸዋል። ይህን ተአምር ያነሳሁት ዛሬ በምክንያት ነው። ዛሬም የተአምር ቀን ነው። ልዩ ተአምር ያደረገችበት፣ ለሰው የተገለጠችበት፣ የሰውን ሁሉ ችግር የፈታችበት ቀን ነው። የእኛንም ችግር ትፍታልን፣ የታመሙትን ትፈውስልን፣ የተጨነቁትን ሁሉ ታረጋጋልን። ይሄ ተአምር ነው ክርስቲያኖች። የማን ተአምር? አሁን እንግዲህ አስተውሉ። እመቤታችን ቅድም ስናነሳ ሊቁ እንደነገረን የሚበልጠው ተአምር ምንድን ነው ብሎ ነው አይደል የጠየቀን። የሚበልጠው ተአምር በዚህ ዓለም ብዙ ተአምር ተደርጓል። በቅዱሳን መላእክት አድሮ እግዚአብሔር የሰራው ተአምር አለ። በቅዱሳን ሰማዕታት አድሮ የሰራው ተአምር አለ። በጻድቃን አድሮ፣ በደናግል በመነኮሳት አድሮ እግዚአብሔር የሰራው ተአምር አለ። ከዚህ ሁሉ ግን የሚበልጠው ተአምር ተአምረ ማርያም ነው። የማን ተአምር ነው? የትኛው ነው የትልቁ የእመቤታችን ተአምር ካላችሁ የእግዚአብሔር እናት መሆን። የማን እናት መሆን? አሁን እንግዲህ ልብ በሉ። የእግዚአብሔር እናት ለመሆን የበቃችን እመቤታችንን ልብ በሉ። ድዊ ፈወሰች፣ በሽተኛ ፈወሰች፣ ሙት አስነሳች በዛሬው ቀን። በሌላውም ጊዜ የሰው ችግር ፈታች፣ ለመካናት ልጅ ሰጠች፣ የሰውን ጭንቀት አስወገደች ማለት ኢምንት ነገር ነው፣ ተራ ነገር ነው። ለምን ቢባል ትልቁን ተአምር ፈጽመዋለች። ትልቁ ተአምር ምንድን ነው ካላችሁ የማን እናት መሆን አልኳችሁ?
የእግዚአብሔር እናት። ከዚህ በላይ ምን ተአምር አለ? የመድኃኔዓለም እናት ከመሆን ሰማይ ወምድር ኢያገምሮ ማኅፀነ ድንግል ጾሮ፣ ሰማይና ምድርን የማይችሉትን መቻል። ቅድምም ዘማሪ ወንድማችን ሲነግረን ነበር አይደል? ኦ ከዊነ እም ዘምስለ አመት፣ ታምር ማለት ይሄ ነው። ድንግልናን ከእናትነት፣ ጽበተ ከርስ ዘምስለ ርህብ፣ የሆድ መጥበብ ከሆድ መስፋት ጋራ፣ ዓለማትን በመሃል እጁ የያዘው ጌታ በእሷ ማኅፀን ተጸንሷል። ልብ በሉ፣ ይሄ ነው ተአምር የሚባለው። እና ሆዷ ከድሮ አልተለወጠም፣ ደግሞ ሰፍቷል፣ ሰፍቷል፣ ደግሞ አልተለወጠም። ኦ ከዊነ እም ዘምስለ አመት ጽበተ ከርስ ዘምስለ ርህብ ጽንስ እንበለ ሩካቤ፣ ያለ ሩካቤ መጽነስ፣ ሐሊብ ምስለ ድንግልና ጽሙር። ወተት እናቶቻችን ወተት የሚያፈልቁት ድንግልናቸው ከተወገደ እና እናት ከሆኑ በኋላ ነው። እሷ ግን ድንግል ሆና የድንግልና ወተት የምታፈልቅ ደግሞ እናትነትንም የደረበች፣ ከዚህ በላይ ተአምር በዓለም ተደርጎ አያውቅም፣ ወደፊትም አይደረግም። ይህንን ተአምር በእናቱ በድንግል ማርያም የገለጠ አምላካችን ስሙ የተመሰገነ ይሁን። በጣም ይገርማል። ልዩ ልዩ ተአምር ተደርጓል። በማኅፀኗ ቅዳሴ መላእክት ተሰምቷል። ቅዱስ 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 ብለው አመስግነዋል። ዓለማትን የሚመግበውን ጡቷን አጥብተዋለች። ዓለምን በመሃል እጁ የያዘውን በጀርባዋ አዝለዋለች፣ አቅፈዋለች፣ ስመዋለች፣ አሳድገዋለች። በጣም ይገርም። አብራው ተሰዳለች፣ አብራው ነበረች። በዚህ ምክንያት በእመቤታችን የተደረገው ተአምር የተአምራት ሁሉ በኩር እና ትልቁ ተአምር ነው። እየሰማችሁ ነው ክርስቲያኑ? ስለዚህ እንዳይገርመን ተአምረ ማርያም ከመጽሐፍ ቅዱስ ወዴት አለ ቢላችሁ ሰው ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ተአምረ ማርያም ተጽፏል። በዚህ ጧት ጧት ካህናቱ የሚያነቡልን ተአምር አሁን ከምነግራችሁ አንጻር፣ ከእመቤታችን ክብር አንጻር ሌሎቹም ያደረጉት ነው። ለምሳሌ እውር ያበሩ አሉ፣ ድውይ የፈወሱ አሉ፣ የሰው ችግር የፈቱ ቅዱሳን አሉ። የአምላክ እናት ሳይሆኑም አድርገዋል። ይሄንን የሰው ችግር ፈተዋል። እሷ ግን የአምላክ እናት ከዚህ በላይ ናት ማለት ነው። ከዚህ በላይ እና ነቢዩ ኢሳይያስ ምን ብሏል? ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙን ማን ትለዋለች? አማኑኤል። የአማኑኤል እናት መባል አማኑኤል መባሉ ብቻ አይደለም። እርሷ አማኑኤልን ስትወልደው በእሷ ምክንያት እኛ ከእግዚአብሔር ጋር፣ እግዚአብሔር ከእኛ ጋር ዘመድ ሆነን፣ ዘመዶቹ የእኛ ወንድማችን ተብሎ ተጠራ ክርስቶስ። የተጠመቅንበት ውሃ በልጅነት ማለት ነው። የበላነው ስጋ የጠጣነው ደሙ ከድንግል የነሳው ነው። ስለዚህ የድህነታችን ምክንያትና መሰረት ሆነች እመቤታችን። ስለዚህ ተአምረ ማርያም የተአምራት ሁሉ በኩር ነው። ምንድን ነው አልኳችሁ? የነቢያት ትንቢት ሲፈጸም ነው ተአምረ ማርያም የተደረጉ። ለምሳሌ ቅድም እንደነገርኳችሁ በብሉይ ኪዳን ብዙ አስደናቂ ተአምር ተደርጓል። ሄኖክ፣ የእግዚአብሔር ሰው ሄኖክ አካሄዱን ከእግዚአብሔር ጋር በማድረጉ ምክንያት ከሞት ተሰወረ። ይሄ በጣም ትልቅ ተአምር ነው። በጣም የሚደንቀው። ከዚያ ቀጥሎ አብርሃም በእርጅና ዘመን የወለደው ልጁን ይስሐቅን ለመሰዋት ወደ ተራራ ይዞት ወጣ። ይስሐቅም በሃይማኖት ሊሰዋ ወጣ። ይህም ተአምር ነው። ስለ እግዚአብሔር ፍቅር ብሎ ልጅን እስከ መሰዋት መድረስ ይገርማል። ሳራ በ90 ዓመቷ ይስሐቅን ወለደች። በስንት ዓመቷ? ይሄ ተአምር ነው አይደለም? መርከብ ሰርቶ ከጥፋት ውሃ መዳን ኖህ ያደረገው ነው። ሙሴ በበትሩ ባሕረ ኤርትራን ከፍሎ እስራኤላውያንን አሻገረ። ፈርዖንን ከነሰራዊቱ አሰጠመ። ኢያሱ በገባዖን ፀሐይን አቆመ። ኤልያስ 3 ዓመት ከ6 ወር ሰማይን ለጎመ። ከዚያ በኋላ ከፈተ። ከዛ በኋላ ደግሞ በኤልያስ መጎናጸፊያ ኤልሳ ባሕረ ኤርትራን ከፈለ። ነቢዩ ኤልያስም በዚያ በምድረ ኮሬብ ከመድረሱ በፊት በበላው መና 40 ቀን ሳይበላ ቆየ። ከዛ ሞት ወደሌለበት ሀገር ሄደ። ይሄም ተአምር ነው። እየሰማችሁ ነው አይደለ? በቅዱሳን እግዚአብሔር ብዙ ተአምር አድርጓል። ከዚህ ሁሉ የሚበልጠው ተአምር ግን ምንድን ነው ካላችሁኝ፣ ተአምረ ማርያም ነው። ተአምረ ማርያም ምንድን ነው ካላችሁኝ፣ የድንግል ማንን መውለድ? ኧረ መልሱልኝ በሕግ አምላክ። ማንን መውለድ? እግዚአብሔርን መውለድ። ይሄን ነው እኛ ተአምረ ማርያም ያልነው። ያኛውማ ተርታ ነው።
ከእሷ ክብር አንጻር፣ ለእሷ ከተነገረው አንጻር እንዳልኳችሁ ዛሬ ቅዱሳኑ ሁሉ እየመጡ ነው ያመሰገኗት። የሚገርማችሁ ክርስቲያኖች እንዳንሳሳት፣ ዓለም የፈለገ የውሸትና የድንቁርና ወሬ ቢያወራ ከዚህ ትምህርት መናወጥ አይገባም። ለእኛ ብቻ እንዳይመስላችሁ አማላጅነቷ፣ ክብሯ፣ የተሰጣት ጸጋ ለእኛ ብቻ እንዳይመስላችሁ። ኄርት ይእቲ በኀበ ኩሎሙ ቅዱሳን፣ በቅዱሳንም ዘንድ ቸር ናት፣ አማላጅ ናት። ወሊቃነ ጳጳሳትኒ እስመ አምጽአት ሎሙ ዘኪያሁ ይጸንሑ፣ ሊቃነ ጳጳሳት ደጅ የሚጠኑትን ወልዳላቸዋለች እና ለሊቃነ ጳጳሳትም አማላጅ ናት። ምንድናት አልኳችሁ? አሁን አንድ ጳጳስ በተሰጠው ክብር ጸንቶ ኖሮ ሰው ስለሆነ ይሞታል። ሲሞት ዋጋ የሚሰጠው ማን ነው? እግዚአብሔር። ዋጋ ሰጩን የወለደችው ግን ማን ናት? ዋጋ ሰጩን ወልዳ የዋጋ ባለቤት አደረገችን። አሁን እኛ በስሙ አምነናል፣ ተጠምቀናል። ምንድን ነው ተስፋ የምናደርገው ብንል ዘላለማዊ መንግስቱን። ዘላለማዊ መንግስቱን ለማግኘት ግን አምላክ ከማን መወለድ አለበት? ከድንግል። ከድንግል ተወልዶ ነው ለክብር ያበቃን። መንግስት ትምጣ ብለን ተስፋ ለማድረግ የበቃ ነው እሷ ስለወለደችውን ነው። ስለዚህ የክርስትናችን፣ የጾማችን፣ የጸሎታችን፣ የስግደታችን፣ የተጋድሏችንን ዋጋ የሚሰጠንን ስለወለደችልን ኄርት ይእቲ በኀበ ኩሎሙ ምእመናን፣ በሁሉም አማኞች ዘንድ ምንድን ናት? ለጻድቃንም አማላጅ ናት። ለእነ አቡነ ገብረ መንፈስ ቅዱስ፣ ለእነ አቡነ ተክለ ሃይማኖት የምንኩስናቸውን የጽድቃቸውን ጤዛ ልሰው ድንጋይ ተንተርሰው ድምፀ አራዊትን ጸባ አጋንንት ታግሰው የሚኖሩለትን ሕይወት ዋጋ እንዲያገኝ ያደረገችው ማን ናት? ሰማዕታት አክሊል ይቀበላሉ በተጋድሏቸው ምክንያት። ያን አክሊል የሚሰጣቸውን ግን የወለደችው ማን ናት? ለዚህ ነው ሊቁ ቅዱስ ኤፍሬም ኄርት ይእቲ በኀበ ኩሎሙ ቅዱሳን ንስአል ኀቤሃ ኩሎ ጊዜ ከመ ታስተስሪ በእንቲአነ፣ ኃጢአታችን ታስተስሪልን ዘንድ ሁልጊዜ ወደ እርሷ እናንጋጥ እንጸልይ። ምን እንበል? ወደ እርሷ እንለምን፣ አንገታችን ቀና እናድርግ። ለሁላችንም እንዲሁም የተሰጣትን ጸጋ ሲገልጽ ምን ይላል? ለኪ ይደሉ ዘእምኩሎሙ ቅዱሳን ትስአሊ ለነ ኦ ምልዕተ ጸጋ አንቲ ተዐብዪ እምሊቃነ ጳጳሳት ወፈድፋደ ትከብሪ እምነቢያት ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል። ለኪ ይደሉ ከቅዱሳን ሁሉ ላንቺ ትለምኝልን ዘንድ ይገባል ይላል። ምን ትይልን ዘንድ? ትለምኝልን ዘንድ ይገባል ማለት ሌሎቹ አይለምኑም ማለት አይደለም። ግን ለእግዚአብሔር ማን ነው ቅርብ ማለት ነው? ከሁሉ በላይ ማናት ቅርብ? እናቱ። ስለ ሌሎቹ ቅዱሳን ሁሉ አልወለዱትም። የወለደችው ማናት? ድንግል ማርያም። ስሟ የተመሰገነ ይሁን በእውነቱ። ስለዚህ ይሄ ተአምረ ማርያም ይባላል። ተአምረ ማርያም። የተወደዳችሁ የእግዚአብሔር ቤተሰቦች፣ ታዲያ በምንኖርበት ዘመን ይሄ የእመቤታችን ክብር በተገለጠበት መጽሐፍ ውስጥ ስለ እመቤታችን የተነገሩ ብዙ ሰዎችን ግራ የሚያጋቡ ነጥቦች አሉ። አንድ አራት ነጥቦች፣ እነሱን ነግሬያችሁ ትምህርቴን ልቋጭ። የመጀመሪያው ተአምረ ማርያም ቅድም እንዳልኳችሁ ሲነሳ ትልቁን ስለዘነጋ ነው። እውር እንዴት እውር አበራች ትላላችሁ፣ እንዴት ድውይ ፈወሰች ትላላችሁ ብለው ይወቅሱናል። ግን ከዚህ የሚበልጠው ማንን መውለድ ነው ብያችኋለሁ። ይሄን ከቻለች ያኛውማ ለሌላውም ተችሏል። እንኳን ለሌላው ቀርቶ በውሸትም ቢሆን ድውይ ፈወስን እያሉ አይደል? እነዚያ ወገኖቻችን እንደዛ እያደረጉ ስለሆነ የሆነ ሆኖ እንዲህ የሚል ቃል ታገኛላችሁ በተአምረ ማርያም፣ የእመቤታችን መልክ የአምላክን መልክ ይመስላል ይላል። የማንን? እስኪ በሉ፣ የማን መልክ? የእመቤታችን መልክ በሉ እስኪ የማንን መልክ ይመስላል? ይሄ ነው አንዱ ተአምረ ማርያም ውስጥ ጥያቄ የሚነሳበት ሐሳብ። አሁን አንድ ጥያቄ ልንገራችሁ። አንድ ሰው አንድ ልጅ አይተን ይሄ ልጅ መልኩ እናቱን ነው የሚመስል፣ ወይም ደግሞ እናትየዋን አይተን መልኳ እኮ የልጇን ነው የሚመስል ቢባል የሚያስገርም ነገር አለው? አለው የለውም? ስለዚህ እመቤታችን ክርስቶስ ልጇ ነው እና የእሷ መልክና የልጇ የክርስቶስ መልክ አንድ ነው ቢባል ክፋት አለው? የለውም። ከተሰጣት ጸጋ ክብር፣ በዚያ ላይ ደግሞ ከእናትነት ጸጋዋ የተነሳ ይህ ማለት ነው፣ ሌላ አይደለም። በቃ ወደ ሌላ አይተረጎምም። ልክ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁለት ልደት አለው። ስንት ልደት አለው? አንደኛው ቅድመ ዓለም ከአብ ያለ እናት የተወለደው ልደት ነው።
በዚያ ልደቱ የባሕርይ አባቱ አብን በመልክ ይመስለዋል፣ በባሕርይ ይተካከለዋል። በዳህራዊ ልደቱ ደግሞ ያለ አባት ከእመቤታችን ተወልዷል። በዚህ ልደቱ ደግሞ እመቤታችንን በመልክ ይመስላታል፣ በባሕርይ ይተካከላታል ማለት ነው። ይሄ ትርጉም መልኩ የእመቤታችንን መልክ ይመስላል። ከእሷ ነዋ አጥንት፣ ስጋ፣ ደም ከስጋዋ ስጋ ከነፍሷ ነፍስ ስለነሳ የእሷን አካል ነው የነሳው። ስለዚህ መልኩ የጌታ መልክ የእመቤታችንን ይመስላል ማለት ያስገርማል? አያስገርም? በመልክ ይመስላታል፣ በባህሪ ይተካከላታል ማለት የነሳው የስጋ ባህሪ ከድንግል የነሳው ነው፣ ከእሷ የወሰደው ነው ማለት ነው ትርጉሙ የመጀመሪያው። ሁለተኛው ክርስቲያኖች እንኳን ለእመቤታችን ቀርቶ ለብዙ ቅዱሳን ክርስቶስን እንዲመስሉ እኛ ራሱ ሰውን ራሱ እግዚአብሔር የፈጠረው በምንና በምኑ ነው ነው የምንለው? በአርአያውና። ስለዚህ የእኛ መልክ የማንን መልክ ነው የሚመስለው? እንዲሆን የተፈለገው የማንን ነው? በኃጢአት ብናሳድፈውም ቅሉ የእኛ መልክ ግን የማን መልክ ነው? ኧረ መልሱልኝ። የእግዚአብሔር መልክ ነው። እኛ እንኳን ተራዎቹ ሰዎች እኛ እንኳን መልካችን በሥላሴ አርአያና አምሳል የተፈጠር እግዚአብሔርን ነው የምንመስለው የምንል ከሆነ ፈጽሞ በሕይወቷ ኃጢአት የሌለባት እመቤታችን መልኳ የክርስቶስን ይመስላል ቢባል ያስገርማል? አያስገርምም? ለእኛ እንኳን የተሰጠ እኮ ነው ይሄ፣ እንኳን ለእናቱ ማለት ነው። እና ይህን ጠቅሶ ሰው ወዲያ ወዲህ ይህን ጥቅስ ሲያደርገው ግራ መጋባት እንዳይኖርብን ነው። ከመጽሐፍ ቅዱስ ሐሳቦችን አንስተን እየተነጋገርን ያለ ትምህርት ነው። ከቃሉ ጋር ናችሁ። ይህን አስተውላችሁ የያዙት። ወደፊት በዚህ ጸንታችሁ ነው ሃይማኖታችሁን እየገለጣችሁ የምትኖሩት። የበለጠ ይመጣል ከዚህ በኋላ ማለት። ሌላም ማሳያ ልንገራችሁ። ቅዱስ ጳውሎስ በቆሮንቶስ መልእክቱ እንዲህ ብሎ አስተምሮናል። እኔ ይላል ክርስቶስን እንደምመስል እናንተም እኔን ምሰሉ ይላል። እስኪ እኔ ማንን እንደምመስል አለ ጳውሎስ? ክርስቶስን። አስተውሉ። አሁን ጳውሎስ ክርስቶስን የሚመስል ከሆነ እመቤታችን እናቱ ክርስቶስን አትመስልም ማለት ቅናት አይሆንም? እውነት ለመናገር ጭፍን ጥላቻ አይሆንም? ጳውሎስ እኮ ይሄን ክብሩን ያገኘው በማን ምክንያት ነው? ለምሳሌ ጳውሎስ በሚያስተምርበት ወራት በልብሱ ቁራጭ ድውይ ይፈውስ ነበረ። ግን በልብሱ ቁራጭ እንዲፈውስ የሆነው ግን ድንግል ጌታን ስለወለደችው ነው። ለቅዱሳን ክብር እንዲኖራቸው ያደረገ ከድንግል ተወልዶ ስለሆነ ነው። ለዚህ ነው ሊቁ አባ ጽጌ ድንግል በማሕሌተ ጽጌ ማርያም ለጴጥሮስ ጽላሎቱ ወለጳውሎስ ሰበኑ፣ ማርያም የጴጥሮስ ጥላ የጳውሎስ ደግሞ የልብሱ ራፊ ወይም ቁራጭ ናት ማለት የሚፈውሱባት መድኃኒታቸው ናት ማለት ነው። እየተከታተላችሁ ነው። ስለዚህ እንደዚህ ከሆነ የጳውሎስ ልብሱ እንዲፈውስ፣ ልብሱ እንድትፈውስ የሆነችው ልብሱ ላይ ያለችው መድኃኒት ድንግል ማርያም ናት። ማናት? ማንን ስለወለደችው? የጸጋ ሁሉ ባለቤት የእግዚአብሔር እናት ስለሆነች። ስለዚህ ጳውሎስ ክርስቶስን የሚመስል ከሆነ ወላዲተ አምላክ ክርስቶስን እንዴት አትመስልም? ትመስላለች እንጂ በደንብ። በዚያ ላይ እንኳን ጳውሎስ ደግሞ ክርስቲያን እኛ ራሱ የተጠራ ነው ማንን መስለን እንድንኖር ነው። የመጨረሻው የክርስትና ፍጻሜ የእግዚአብሔር ቤተሰቦች ክርስትና ግባችን ምንድን ነው ካላችሁኝ እግዚአብሔርን መምሰል። ማንን? ቅዱስ ጳውሎስ በአንደኛ ጢሞቴዎስ መልእክቱ ምዕራፍ 4 ቁጥር 7 ላይ እንዳስተማረን እንዲህ ብሎ እግዚአብሔርን ለመምሰል ራሳችሁን አለማምዱ ይላል። ማንን ለመምሰል? አሁን እኮ የተቸገርነው ክርስቲያኖች ክርስቶስን እግዚአብሔርን ስለማንመስል ነው። ለመምሰልም ጥረት አናደርግም። አሁን እኛ ማንን ነው በጠባያችን የሚመስለው? አሁን ልጠይቃችሁ፣ ምን ይላል ሊቁ ዮሐንስ አፈወርቅ? ሰይጣንን ደስ ይበለው ብላችሁ እሱን ለማስደሰት ለጸጋና ለክብር ከበቃችሁ በኋላ እግዚአብሔርን ከመሰላችሁ በኋላ እንደገና ወደ ኃጢአትና ወደ ክህደት ተመለሳችሁ ይላል። ማንን ለማስደሰት? አሁን እርግጠኛ ነኝ በቀን ውሏችሁ ማስደሰት የምትፈልጉት እግዚአብሔርን ነው ወይስ ሰይጣንን ነው? ሰይጣንን፣ እግዚአብሔርን አይደለ? በጣም ጥሩ። ግን አሁን ዛሬ በውሏችሁ ውሏችሁ በሙሉ እግዚአብሔርን የሚያስደስት ነበረ ነበረ? እርግጠኛ ናችሁ? አዎ። ቢሆን እንኳን አዎ አትበሉ ለወደፊቱ። አይ አይደለም ነው የሚባለው። ቅዱሳን ከበቁ በኋላ ጸሎታቸው በተደጋጋሚ ምን እንደሚሆን ታውቃላችሁ? ህድግ ለነ አበሳነ፣ አቤቱ በደላችን ይቅር በለን። በቅተው ከኃጢአት ተለይተው የክርስቶስ ማደሪያ ከሆኑ በኋላ ቀኑን ሙሉ ኃጢአታችን ይቅር በለን፣ በደላችን ይቅር በለን ነው የሚሉ። እየሰማችሁ ነው አይደለ? ስለዚህ እኛም ብናደርገው እንኳን አደረግን አይባልም። ግልጽ ነው ሐሳቡ፣ ከኛ ስለማይጠበቅ ማለት። የሆነ ሆኖ ግን ዝም ብላችሁ ቤታችሁ ስትሄዱ አስቡት። በውሏችን ከእግዚአብሔር ይልቅ ሰይጣንን ነው የምናስደስተው። ማለት የምንሰራው ስራ እግዚአብሔርን ሳይሆን ማንን የሚያስደስት ስለሆነ ሰይጣንን ነው። አስበንበት ላይሆን ይችላል። ብናስበው እንደዛ አናደርግም ነበረ። እንደዚያንም እግዚአብሔርን የሚያስደስት ስራ በየቀኑ ብንሰራ ግን የምንመስለው እግዚአብሔርን ነው። እርሱን ወደ መምሰል እናድጋለን። የክርስትና ፍጻሜም ይሄ ነው። ማንን መምሰል? እግዚአብሔር። ለእኛ ሁሉ የተሰጠ ጸጋ ነው። ስለዚህ እግዚአብሔር በቸርነቱ ክፉውን ነገር ከመምሰል ደጉን እግዚአብሔርን ወደ መምሰል ያምጣል። ስለዚህ ለእኛ እንኳን ከተነገረ፣ ከዛ አልፎ ደግሞ ለቅዱስ ጳውሎስ ከተነገረ፣ ለእመቤታችን አምላካችንን ክርስቶስን ትመስላለች ቢባል የሚያስደንቅ ነገር የለም ማለት ነው። እየተከታተላችሁ ነው። አንደኛው ይሄ ነው። ተአምረ ማርያም ላይ ከሚነሱ ሐሳቦች ውስጥ አንዱ። ግን መጽሐፍ ቅዱሳዊ እንደዚህ ያሉ ሐሳቦችን በስፋት ልታገኙበት ትችላላችሁ። ሌላኛው እመቤታችን ይላል፣ እመቤታችን በአምላክ ሕሊና ታስባ ትኖር ነበረ። በማን ሕሊና? እስኪ አንድ ላይ መልሱልን። በማን ሕሊና? በአምላክ ሕሊና ምን ብላ ትኖር ነበር? አስተውሉ። አሁን ይሄ ምን ማለት እንደሆነ ልብ በሉ። ይሄ ሐሳብ ማለት ቀጥታ ሲተረጎም እግዚአብሔር ዓለሙን ከመፍጠሩ በፊት ስለሚፈጥረው ዓለም እውቀት አለው ማለት ነው። ልብ ብላችሁ ስሙኝ። ይህ አሁን ያነበብኩት ሐሳብና ሐሳቡ ምንድን ነው? እመቤታችን በአምላክ ዓለም ሳይፈጠር በማን ሕሊና? በአምላክ ሕሊና ታስባ ትኖር ነበረ ማለት ምን ማለት ነው ከተባላችሁ፣ እግዚአብሔር እመቤታችንን ጨምሮ በጠቅላላ ዓለሙን ከመፍጠሩ በፊት ስለሚፈጥረው ዓለም እውቀት ነበረው ማለት ነው። እውነት ሐሰት? የላችሁም። በቃ ሄዳችኋል አይደል? ሐሳቤ ግልጽ ነው። እመቤታችን ዓለም ከመፈጠሩ በፊት በማን ሕሊና ታስባ ትኖር ነበር ነው አይደል? ይሄ ማለት ሳብራራላችሁ በሌላ አማርኛ እግዚአብሔር ዓለሙን ከመፍጠሩ በፊት ስለሚፈጥረው ዓለም ያውቅ ነበር። እውነት ሐሰት? ጎበዞች፣ አሁን አውቅ። ይሄ ማለት ይሄን ሐሳብ መቃወም ማለት እግዚአብሔር እመቤታችን ከመምጣቷ ከመፈጠሯ በፊት እመቤታችን አያውቃትም ነበር ማለት። ይሄ ደግሞ ክህደት ነው። የእግዚአብሔር እኛ አሁን የሆነ ከዚህ በኋላ ምን እንደሚደረግ አናውቅም አይደል? ይሄ ነገር ከመደረጉ በፊት እኮ ያላውቅም ነበር ብንል ለእኛ ልክ ነው። እውቀታችን የጸጋ በዚያ ላይ ደግሞ በኃጢአት የተሸፈነ ስለሆነ፣ እርሱ ግን ማእምረ ኅቡዓት እውቀት የባህሪ ገንዘቡ ነው። ስለዚህ ወደፊት ስለሚፈጥረው ዓለም ያውቃል ማለት እግዚአብሔር አዋቂ ነው ማለት ነው። ይሄ ደግሞ የሃይማኖት ምስክርነት ነው። ይሄ ሃይማኖት ነው ራሱን የቻለ ማለት ነው። እንዴት ብዙ ሰው እንደተጎዳ ለዚህ በቅዱሳት መጻሕፍት እንደዚህ የሚል ማስረጃ ተቀምጧል። በማቴዎስ ወንጌል ምዕራፍ 25 ቁጥር 35 ላይ በቀኙ የሚቆሙ ቅዱሳንን ጌታ እንዲህ ይላቸዋል ይላል። ያን ጊዜ ንጉሡ በቀኙ ያሉትን እንዲህ ይላቸዋል፣ አባቴ የባረካችሁ ዓለም ሳይፈጠር ያዘጋጀላችሁን መንግሥት ትወርሱ ዘንድ ምን በሉ ኑ። ምን ሳይፈጠር? ዓለም ሳይፈጠር ያዘጋጀላችሁን መንግስት፣ ጻድቃን የሚወርሷት የእግዚአብሔር መንግስት ዓለም ሲፈጠር አብራ የተፈጠረች ናት። ከሰባቱ ሰማያት አንዷ ናት። እያስተዋላችሁ ነው። አራተኛዋ ሰማይ ናት። ግን ጌታ ምን አለ? ዓለም ሳይፈጠር የተዘጋጀችላችሁ ማለት ከዓለም መፈጠር በፊት ሌላ ዓለም እንደሌለ ይታወቃል። ምን ማለት ነው ካላችሁ፣ ዓለም ሳይፈጠር በእግዚአብሔር ሕሊና መንግስተ ሰማያት ጻድቃን የሚወርሷት ዓለም እንደሆነች ይታወቃል ማለት ነው። ግልጽ ነው። ይህ ሐሳብና ዓለም ሳይፈጠር እመቤታችን በአምላክ ሕሊና ታስባ ትኖር ነበር የሚለው ሐሳብ ተመሳሳይ ነው ከዚህ የወንጌል ሐሳብ ጋር። እያስተዋላችሁ ሰምታችሁኝ ከሆነ ይሄንን እንረዳለን። በዚያ ላይ አሁን እኛ በእግዚአብሔር ዘንድ አልተወሰነብንም እንጂ አሁን እኛ ማለት ነው ወደፊት ነው እንግዲህ በገሃነም የሚኖረው በመንግስተ ሰማያት የሚኖረው በኋላ ነው የሚሆነው፣ ጊዜው ገና ነው። በእግዚአብሔር ዘንድ ግን አሁን ገሃነም የሚገባውና መንግስተ ሰማያት የሚገባው ይታወቃል አይታወቅም? ይታወቃል። ቀድሞ እግዚአብሔር ያውቃል ማለት ነው። ይሄን የሚደረገውን ነገር ከመደረጉ በፊት ያውቃል ማለት ነው። እመቤታችን የአምላክ እናት እናቱ እንደምትሆን ዓለም ከመፈጠሩ በፊት እግዚአብሔር ያውቃል። በዘመን በጊዜ በሁኔታ እውቀቱ አይከፈልበትም፣ አይቋረጥበትም ማለት ነው ትርጉሙ የዚህ። ከቃሉ ጋር ናችሁ ክርስቲያኖች። እግዚአብሔር ከሁላችን ጋር ይሁን፣ ምስጢሩንም ይግለጥልን። እኛን አሁን ገና ሳንፈጠር ያውቀናል አያውቀንም? ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 138 ቁጥር 16 ላይ ያልተሰራ አካሌን ዓይኖችህ አዩኝ ይላል። የተፈጠሩ ቀኖች ሁሉ አንድስ እንኳን ሳይቀር በመጽሐፍ ተጻፉ ይላል። አካሌ ይሄ ከራስ ፀጉር እስከ እግር ጥፍር ያለው አካሌ ገና ሳይሰራ ማን ግን ያውቃል? እግዚአብሔር ያውቃል። ይሄ እግዚአብሔር ይሄንን ሐሳብ አለመቀበል የእግዚአብሔርን አዋቂነት መካድ ነው። ይሄ ደግሞ ሃይማኖት መካድ ነው። ሌላ ምንም ነገር የለም። የካዱት ደግሞ እሷን አይደለም እርሱን ነው። ምን ብለው ከተባለ እግዚአብሔር ሎቱ ስብሐት የማያውቅበት ዘመን አለ እንደማለት ነው። ይሄ ደግሞ በጣም አደገኛ ክህደት ነው። እግዚአብሔር ከዚህ ይሰውረን። ራሱ ኪዳን በሚባል መጽሐፍ ጌታ እንዳስተማረ ለሐዋርያት እንዲህ ብሏል። እምቅድመ ሕሊና ኩሎ ያአምር፣ ሐሳቡን ከመታሰቡ በፊት እርሱ ያውቃል ይላል። አሁን ለምሳሌ እኛ የምንፈልገው ምኞታችን ሁሉ አስበነው አይደለም። ቤተክርስቲያን ስንመጣ ገና ከልቡናችን ሳይነቃ ማን ያውቀዋል? እርሱ ያውቀዋል። ምን እንደምናስብ ገና ወደፊት እርሱ ያውቃል። እና ይህ ሐሳብ ከእሱ አዋቂነት ጋር የተገናኘ ነው። ሶስተኛው ሐሳብ ክርስቲያኖች፣ ይህንን ማጠናከሪያ አንድ የመጽሐፍ ቅዱስ ጥቅስ ልስጣችሁና ወደ ሶስተኛው ልሂድ። በኤፌሶን መልእክቱ ምዕራፍ 1 ቁጥር 4 ላይ ቅዱስ ጳውሎስ እንደዚህ ይላል፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ልብ በሉ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለብን ማለት ከጎኑ በፈሰሰው ውሃ ተጠምቀን ደሙን ጠጥተን ለቅድስና የተጠራን እንድንሆን አደረገን። መቼ? ዓለም ሳይፈጠር። ዓለም ሳይፈጠር እኛ ክርስቲያኖች እንደምንሆን፣ በስሙ እንደምንጠመቅ፣ ስጋውን ደሙን እንደምንቀበል ማን ያውቃል? እግዚአብሔር ያውቃል። ዓለም ሳይፈጠር እመቤታችን በአምላክ ሕሊና ታስባ ትኖር ነበር ማለት ይሄ ነው። ሌላ እንትን የለውም፣ ሌላ ሀሳብ የለውም። ከዛ ሶስተኛው ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ የሚል ቃል እንሰማለን በተደጋጋሚ። ተአምረ ማርያም ነው ርዕሳችን አይደለ? ተአምረ ከተሰጣት ክብር አንጻር ይህ ሁሉ የሚነገረው መጽሐፍ ቅዱሳዊ ትምህርት ነው። እስኪ ከኔ ጋር በሉ፣ ፍጥረት ሁሉ እመቤታችን ለማመስገን ምን አለ? አስተውሉ ክርስቲያኖች፣ ፍጥረት የተፈጠረበት ዓላማ ሶስት ነው። ስንት ነው? አንደኛው ስሙን መቀደስ፣ ክብሩን መውረስ፣ ለዚህ ዓላማ የተፈጠሩ ሰውና መላእክት ናቸው። ሁለተኛው ደግሞ ለአንክሮ ለተዘክሮ ማለት እግዚአብሔርን እንድናውቀው ሕልውናውን እንድናምን መኖሩን የሚጠቁሙን ፍጥረታት አሉ፣ እኛን ጨምሮ ማለት። እግዚአብሔር ሕልውናው የታወቀ በፍጥረት ነው። ቅዱስ ጳውሎስ እንዳለው ከዓለም መፈጠር በፊት እግዚአብሔር ይላል፣ ከዓለም በፊት አይታወቅ የነበረ እግዚአብሔር በፍጥረቱ ለፍጥረቱ ታወቀ ይላል። ዓለም ከመፈጠሩ በፊት አይታወቅም ነበር አይደለ? በራሱ ብቻ ታውቆ ነው የሚኖር። ዓለም ከተፈጠረ በኋላ ግን ሰማይን እንደዚህ አድርጎ ሲያቆመው፣ ምድርንም በውሃ ላይ ሲያጸና፣ በዚህ በፍጥረቱ ስርዓት የእግዚአብሔርን መኖር አወቀ እና ፍጥረት እግዚአብሔርን ገልጧል አኗኗሩን። ሁለተኛው ዓላማ ይሄ ነው። ለአንክሮ ለተዘክሮ፣ እንድናስበው እንዳንረሳው፣ መኖሩን እንዳንክድ እንድናደንቀው ጭምር። ሁለተኛው። ሶስተኛው ለምግበ ስጋ ለምግበ ነፍስ፣ ፍጥረታት እንዲበሉ ተመግበው እንዲኖሩ ተመግበውም እንዲያመሰግኑት ለዚህ ዓላማ ነው የተፈጠረው። ስለዚህ ይህ ቃል ምን ማለት ነው ታዲያ? ይሄን እንዳልን ሆነን ማለት ይሄን እንዳልን አድርገው ይተረጉማሉ። ይሄ ማለት ምን ማለት? ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ ማለት የመጀመሪያው ፍጥረት ሁሉ ማለት ምን ማለት ነው?
ፍጥረት ሁሉ እመቤታችን ያመሰግናታል? አያመሰግናትም። የታወቀ ነው። የማያመሰግኗት አሉ። እንኳን ሌላው ቀርቶ ክርስቲያን ሆኖ እንኳን ውዳሴ ማርያም ሳይደግም የሚውል ብዙ ሰው የለም? ሞልቷል በጣም። ሰአሊ ለነ ቅድስት ሳይል የሚውላል። ፍጥረት ሁሉ ማለት ምን ማለት ነው ካላችሁኝ ወደ ሉቃስ ወንጌል ምዕራፍ 1 ቁጥር 48 ልውሰዳችሁ። እመቤታችን በጸለየችው ጸሎት ውስጥ አንድ ትልቅ ቃል ተናግራለች። በተለየ ሁኔታ ዛሬ ስለሷ ለመመስከር የሚያበቃን ምን ይላል? ትውልድ ሁሉ ምን ይሉኛል? ትውልድ ሁሉ ምን? ፍጥረት ማለት ትውልድ ማለት ነው። ትውልድ ሁሉ እመቤታችን ለማመስገን ምን አለ? ትውልድ ሁሉ፣ ፍጥረት ሁሉ ካለ ትውልድ ሁሉ ማለት ነው። መች ሁሉ ያመሰግናታል ከተባለ የማያመሰግናት ፍጥረትም ትውልድም አይደለም። ከፍጥረትና ከትውልድ ቁጥር ውስጥ ለመግባት ማንን ማመስገን አለበት? የአምላክን እናት ማመስገን። እሷን ያላመሰገነ ማንን ያመሰግናታል? ስለዚህ ፍጥረት ሁሉ ማለት ይሄ እንደሆነ በዚያው ላይ በሉቃስ ወንጌል ምዕራፍ 2 ቁጥር 1 ላይ ወንጌላዊ ሉቃስ እንዲህ የሚል ቃል ጽፏል። በዚያ ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣ ይላል። ዓለሙ ሁሉ ምን እንዲል? እንዲጻፍ። እንዲጻፍ ማለት እንዲቆጠር ማለት ነው። ጌታ በተወለደበት ወራት ዓለሙ ሁሉ ምን እንዲል? ዓለም ሁሉ ያለው በቄሳር ግዛት ውስጥ ያለውን ሰው ነው ዓለም ሁሉ ያለው እንጂ በጠቅላላ ፍጥረትን አይደለም። ስለዚህ የሚያምነው፣ የሚያመሰግናት፣ የሚያከብራት እመቤታችንን ትውልድ ሁሉ ይባላል። አለማመስገን ግን ከትውልድ ቁጥር ያስወጣልና ከዚህ ከመውጣት አምላካችን ይሰውረን። ተፈጠረ ማለት ምን ማለት ነው ካላችሁኝ፣ ተፈጠረ ካላችሁ እሺ፣ ትውልድ ሁሉ ፍጥረት ሁሉ ማለት ትውልድ ሁሉ ከሆነ ለእሷን ለማመስገን ተፈጠረ ማለት ምን ማለት ነው ከተባለ ትርጉሙ ሰው ሁለት ጊዜ ተፈጥሯል። ስንት ጊዜ? አንድ ጊዜ መጀመሪያ አይደለ? ከአፈር ፈጠረን አይደል? ከዛ ኃጢአት ሰርተን ክብራችን ጸጋችን ተወሰደ፣ ከገነት ተባረረ። ከዛ ሁለተኛ እግዚአብሔር ከድንግል ተወልዶ እንደገና በሐዲስ ተፈጥሮ ፈጠረን። በምን? በጥምቀት። ስለዚህ ሰው ተፈጥሮ ስንት ጊዜ ነው? አንደኛው በጥንተ ፍጥረት ከአራቱ ባህርያት እና አምስተኛ ባህርየ ነፍስን ጨምሮ አዋህዶ ሰው አድርጎ በአርአያውና በአምሳሉ ፈጠረ። እሱን ጸጋ አጣን በኃጢአት። ስለዚህ ሁለተኛ ዘመኑ ሲፈጸም ከድንግል ተወልዶ በጥምቀት እንደገና ወለደን። ዳግመ ወለደነ እማይ ወመንፈስ ቅዱስ፣ ከውሃና ከመንፈስ ቅዱስ ዳግመኛ ወልዶ በጥምቀት እንደገና ተፈጠርን። በዚህ መንገድ ማለት ነው። ስለዚህ በሁለተኛው ልደታችን ክርስቲያኖች በጥምቀት ከተወለድን በኋላ እመቤታችንን ማመስገን ግዴታችን ነው ማለት ነው። ትውልድ ሁሉ እመቤታችን ለማመስገን ተፈጠረ ማለት በሁለተኛው ተፈጥሯችን ማንን ማመስገን ግዴታችን ነው? ለምን? እሷ ምን ብላለች? ትውልድ ሁሉ ምን ይሉኛል? እኛ ብቻ እንዳይመስላችሁ ሰማያውያን መላእክትን ወክሎ ቅዱስ ገብርኤል ተፈሥሒ ፍሥሕት፣ ገብርኤል ካመሰገናት በኋላ አላመሰግንም የሚል ማን አለ? ከዚያም በላይ ደግሞ ፈጣሪዋ ልጇ አመስግኗታል እግዚአብሔር። ከዛ በኋላ ማመስገን ግዴታችን ነው። የዘካርያስ እናት ሚስት፣ የዮሐንስ መጥምቅ እናት ጻድቅት የሆነችው ኤልሳቤጥ ምንድን ነው ያለቻት? ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ በኀበ እግዚአብሔር፣ ከእግዚአብሔር ዘንድ ይሆናል ይደረጋል ያሉሽን የምታምኝ አንቺ ብፅዕት ነሽ። ምንድን ነሽ? ስለዚህ ያቺ ጻድቅ የተባለችው ኤልሳቤጥ ደግሞ ምድራውያንን ጻድቃን ወክላ አመስግናታለች። ስለዚህ ክርስቲያኖች በሐዲስ ተፈጥሮ ከተፈጠርን በኋላ እመቤታችን ማመስገን ግዴታችን ስለሆነ ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ ማለት ትርጉሙ ይህ ነው ማለት ነው። የገባችሁ ነው የምላችሁ ነገር። የመጨረሻው የትምህርት መቋጫ የሚሆነው የእመቤታችን ሐሳብ እንደ አምላክ ሐሳብ ነው የሚል ቃል አለ። እስኪ በሉ፣ የእመቤታችን ሐሳብ እንደ ማን ሐሳብ ነው? እንደ ነው። የመጀመሪያው ንጽጽር ነው። ሁለተኛ እንኳን እመቤታችን ቀርቶ ክርስቲያኖች፣ ይህ ማለት ምን ማለት መሰላችሁ? እመቤታችን በማሰብ፣ በመናገር እና በገቢር በመስራት ኃጢአት ሰርታ አታውቅ። በሶስት ወገን ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና የጠበቀች፣ በንጽሕና ያጌጠች፣ ክፉ ሐሳብ የሚባል በሐሳብ እንኳን የሌለባት ናት።
ይሄ ማለት ዘወትር ሕሊናዋ የሚያፈልቀው ቅዱስ ሐሳብ ነው ማለት ነው። ቅዱስ ሐሳብ ከሆነ ደግሞ ሐሳቡ የማን ሐሳብ ነው? የእግዚአብሔር ነው ማለት እኮ ነው። እንኳን እሷ ቀርቶ ዛሬ አሁን በውሏችን ደግ ደግ ሐሳብ ስናስብ ውለን ከሆነ ያ ሐሳብ የማን ሐሳብ ነው? የእግዚአብሔር ሐሳብ። ስለዚህ የእመቤታችን ሐሳብ የእግዚአብሔር እንደ እግዚአብሔር ሐሳብ ነው ከተባለ ቀኑ ሙሉ በሌሊትም በቀንም በሕይወቷ ዘመን ሁሉ ክፋት አታውቅም ማለት ነው። ይሄ ደግሞ እውነት ነው ሐሰት ነው? እውነት ነው። ሌላ የመጽሐፍ ቅዱስ ማሳያ ልንገራችሁ፣ በጣም የሚያስደንቅ ማለት የሐዋርያት ሥራ ምዕራፍ 13 ቁጥር 22 እና ምዕራፍ 13 ቁጥር 34 ላይ ስለ ነቢይ እግዚአብሔር ቅዱስ ዳዊት መጽሐፍ እንዲህ ብሎ ይናገራል። ምን ይላል? እንደ ልቤ የሆነ ሰው፣ እንደምን የሆነ ፈቃዴንም ሁሉ የሚያደርግ የእሴይ ልጅ ዳዊትን አገኘው ይላል እግዚአብሔር። እንደምን የሆነ አሁን ዳዊት እንግዲህ የእግዚአብሔር ልብና ሐሳብ፣ የዳዊት ሐሳብ የእግዚአብሔር ሐሳብ ነው ማለት ነው። እንደ ልቤ እንደ ፈቃዴ የሆነ ዳዊትን አገኘው ካለ እግዚአብሔር እንደ ልቤ የሆነች ድንግል ማርያምን አገኘው ማለት ያስገርማል? አያስገርምም? ዳዊትም ተብሏል። እርሱ አምላክን አልወለደ፣ ግን እሷ የአምላክ እናት ሆና ይሄን ብትባል ምንም አይነት የሚያስገርም ነገር የለውም። ይቀጥልና ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። ዳዊትም በራሱ ዘመን፣ በራሱ ዘመን ማለት እግዚአብሔር በሰጠው ዕድሜ ማለት ነው። የማንን ሐሳብ አገለገለ? እስኪ መልሱልኝ። ዳዊት በራሱ ዘመን የማንን ሐሳብ? በዘመኑ የእግዚአብሔርን ሐሳብ በሕሊናው እያመላለሰ ይህን እግዚአብሔር ይወደዋል፣ ይህን አይወደውም እያለ በጽድቅ ተመላለሰ። ከዚያም በኋላ አንቀላፋ፣ ሞተ። ስለዚህ ዳዊት እንኳን በዘመኑ የእግዚአብሔርን ሐሳብ ከሆነ ያገለገለው የእመቤታችን ሐሳብ እንደ አምላክ ሐሳብ ነው ማለት ከመጽሐፍ ቅዱስ ትምህርት እንዴት ነው የሚወጣ? በጣም የሚደንቀው ግን ነቢየ እግዚአብሔር ቅዱስ ዳዊት ብቻ እንዳይመስላችሁ። እኛ እንኳን ለተጠራንበት ዓላማ ከጸናን እንዲህ ተብሎ ተነግሮናል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 16 ላይ ንሕነሰ አልባቢሁ ለክርስቶስ ብነ፣ እኛስ የክርስቶስ ልብ አለን ይላል ቅዱስ ጳውሎስ። የማን ልብ? እስኪ ንገሩ፣ የማን ልብ አለን? እኛ እንኳን በትክክል ክርስቲያኖች ከሆን ልባችን ሐሳባችን በሙሉ ክርስቶስ የነገሰበት የሚሆን ከሆነ የእመቤታችንማ እንዴት አይሆንም? በጣም የሚገርመው አንድ አግናጤዎስ የሚባል ቅዱስ ጌታ በወንጌል ሲያስተምር ከመካከላቸው አንድ ሕፃናትን አንስቶ እንደዚህ ሕፃን ካልሆናችሁ ከቶ መንግሥተ ሰማያት አትገቡም ብሎ ያስተማረበት ሕፃን አግናጤዎስ ይባላል። በኋላ አድጎ ሰማዕት የሚሆንበት ጊዜ ሲደርስ ለተራቡ አንበሶች ተሰጠ። ከዛ ከአጥሩ ውስጥ ገብቶ የተራቡ አንበሶች ቦጫጭቀው በሉት። ምጥው ለአንበሳ ይባላል አግናጤዎስ፣ ለአንበሳ የተሰጠ ማለት። ከዛ በዘመኑ የነበሩ ክርስቲያኖች ከዚያ አጥር ውስጥ ገብተው የተቆራረጠ አጥንቱንና ስጋውን ሸክፈው በክብር ለመቅበር ሲገቡ ደም የምትረጨው የልቡ ሰሌዳ ብድግ አድርገው ሲያዩዋት ከልቡ ላይ ክርስቶስ የሚል ቃል ተጽፏል። የማን ቃል? ማን ይላል? ክርስቶስ ይላል። አግናጢዮስ ልቡ ላይ ክርስቶስ የሚል እና የክርስቶስ ሐሳብ ካለ የመድኃኔዓለም እናት እመቤታችንማ የእግዚአብሔር ሐሳብ እንዴት በልቧ ላይኖር ይችላል? ተአምረ ማርያም ማለት ይሄ ነው። ክርስቲያኖች፣ በተአምረ ማርያም የቅዱሳን አምላክ ያጽናን። እግዚአብሔር ይስጥልኝ።